ወይዘሮ ሜላት ያው በጠና መታመሟን ሰምተናል። ወይ ወደዚህ ወይ ወደዛም አላላትም። በመሀል ወዴት ሄደች እንዳትሉ እንግዲህ ያው ዛሬም አልመጡም። ያው እንደተለመደ ባንጠብቃቸውም በተቆራረጠም ቢሆን የቲክቶክ ማህበረሰብ ስለሚለቅልን ያው እነሱም ዛሬ ላመጣቱ ነገር ግን በጸና እንደታመመችና ሆስፒታል እንደገባችም ያው መረጃዎች በውስጥ ደርሰውኛል ማለት ነው። እና ያው ትትረፍ አትትረፍ የሚለው እንግዲህ ያው ማንም ሰው ሊሞት እኛ አንፈቅድም። በተለይ ደግሞ እንደዚህ አይነት ስንትኖች ማለት ነው መጨረሻው ማየት ስለምንፈልግ መሞት የለባትም ከሚሉት ሰዎች አንዷ እኔ ነኝ። ነገር ግን ያው አትተርፍም በጣም ታማለችም የሚሉም አሉ። እንግዲህ ያው ብዙ መታመመ ሰው ይሞታል ማለት አይደለም። ድንገትን ደግሞ ሞት አለ ብቻ ታመም አይደለም። ስለዚህ ግን የድራማው ድምቀት ሲባል መሞት የለባትም የሚላል እና እኔም እንደዛ ነው። ባትሞት ሁሉም እስከ መጨረሻው ሀናም ልጇ ሆነን በዚህ በዚህ ቢቀጥል የተሻለ ነው ብዬ አስባለሁ። ነገር ግን አስቀድም ያው ወሬ ከሰማሁ በኋላ ደወልኩ። ስደውል ስልካቸው busy ነው። ኧረ እባክሽ አይልም። አዎ ደውዬ ነበር። ሌላው ደግሞ ያው background ኣችን ይሄን አባይ ያው እንደዚህ በዚህ መልኩ ያው ደምቋልና ሁላችሁ እንኳን ደስ አላችሁ እንኳን ደስ አለን ማለት ፈልጋ ነው። ያው ኖላዊ ያው ነገ ይመጣሉ ብዬ አስባለሁኝ። Normally አትጠብቁ። ያው ዛሬ ሀሳብ አስተያየት ሰጣችሁ እስቲ ሀሳብ አስተያየቱ ያው ሙሉ በሙሉ እንግዲህ ያው ሰው እዚህ ላይ ልቀቁልን እንደመጀመሪያ የሚል ነው። ምናልባት አንድ ሰው ሀሳብ ስጡ ብሎ የሆነ ርዕስ ካቀረበ በዛ በተሰጠበት ሀሳብ ሊያስተካክል ይችላል። እነሱ ግን ጆሯቸው ያው ጥጣቸው ያው መስሚያቸው ነው። አዎ መስሚያቸው ጥጥ አድርገዋል ማለት ነው። ሌላ አንዳንድ comment እያየሁ ነበርና በራሴ ቤት ማለት ነው። ያው ብዙዎች ምን ብላችኋል? ሁላችሁም ጭንቅላታችሁ ባዩሽ ጋ ነው አላችሁ። አዎና ታዲያ መሀል ሊሆን ነው እንዴ? ዋናው ባዩሽ ነው እኮ የዚህ ሁሉም ችግር ፈጣሪዋ የሜላትም የዚህ አደጋ መውደቅ ያው ባዩሽ ስለሆነች ችግሩ ሁሉም ባዩሽ ስለሆነ ያው እኛም ራሳችን ባዩሽ ላይ ነን ማለት ነው። አልተሳሳትክም ወይም ደግሞ አልተሳሳትሽም ባለ comment ቷ ማለት ነው። ሌላ አንድ comment ምንድን ነው አለ እስካሁን ያልገባኝ ያንቺው ሀሳብ ደግፋለሁኝ ከመቀሌው ሀሳብ ተመሳሳይ ነው ብሎኛል። የመቀሌ ሀሳብ ምንድን ነው? እስቲ ወንድምየው ያው ወንድምየው ነው ወለ አዎ በቃ ወንድሜ እስቲ አብራራልኝ። ከመቀሌው ሀሳብ ተመሳሳይ ያለው ብለኸኛል። ምንድን ነው መቀሌ አሁን ከመቀሌና ከዚህ ምን አገናኘው? Comment ኡ አይቼ በጣም ነው ያሳቆኝና ስለ መቀሌ ትንሽ አሁን ምን አገናኛቸው? እንዴት አገናኛቸው? ለምን ሀሳብሽ አሪፍ ነው ደግፈዋለሁ። ከመቀሌው ሀሳብ ተቀራራቢ ነው ወይም ደግሞ እንደዛ አይነት ነገር ነው ጻፍከው ባለሳሳት እና መቀሌና ይሄ ምን አገናኘው ለማለት ነው። በጣም ፈታ ያደረጋችሁኝ እና አንዳንዶቻችሁ ትክክለኛው ቪዲዮ አምጡ የምትሉም አላችሁ። ትክክለኛው ቪዲዮ ደግሞ እኛም አላገኘነውም በዛ ተቆራረጠ። ያው እንደምታዩት እነሱም ስለጠገቡ እኛም በቲክቶክ ማህበረሰብ የተቆራረጠ ቪዲዮ ስለምናይ ትክክለኛ ቪዲዮ ልናመጣ አልቻልንም ማለት ነው። ስለዚህ ለዛ ነው ያው ይገባኛል ጭንቀታችሁ፣ እኛም እንደዛው ነው ተጨነቅ ነውና ትክክለኛ ቪዲዮ ልናመጣ አንችልም። በቦታውም አልለቀቁትም። እዛ ደግሞ ከፍሎ ማምጣት ደግሞ ከባድ ነው ታውቃላችሁ። ደግሞ ከፍሎ ማምጣታቸው ደግሞ እነሱ ካልፖሰቱት እኛ መፖሰት አንችልም ማለት ነው። ይሄ ነው ሌላው። ሌላው ደግሞ በዚህ አሁን አባይ ሳይ ምን ትዝ አለኝ፣ ሰሞኑ ሁላችሁም ጥያቄ ነበረ። ያው ማህበራዊ ሚዲያ የምትጠቀሙ social media የምትጠቀሙ ስለ ሱሌይማን አብዱላ የምትጨነቁ ምናምን አንዱ ገብቷል ሀገር አንዱ አልገባም። ይህን አባይ ምንትን ሳይ ያው እሱ ትዝ ይለኛል። በሳውዲ አረቢያ ነው ያለው እስር ቤት ነው ምናምን የምትሉ ብዙዎቻችሁ እኔም ጭምር ማለት ነው። ግራ ሀገር ገብቷል ምናምን የሚል ብዙ እንትኖች ግን ዋናው ዛሬ ያው በጥያቄው መሰረት ታውቁታላችሁ ጋዜጠኛ ነብዩ ሲራክ እጅግ በጣም የምወደው የማከብረው ትክክለኛ በቃ እውነተኛ ጋዜጠኛ ነውና እኔ ዜና ሲዘግብ አንድን ቀን ይሄ ስህተት ነው ብሎ ያው እንትን ብሎ አያውቅም። ይቅርታ ወይም ደግሞ ስህተት ስለሆነ ተሳስቻለሁ ምናምን ብሎ አያውቅምና በዚህ ብንትናን ማነው በመሐመድ ታስታውሳላችሁ? እኔ ያኔ ነው ማስታውሰው ወይም ደግሞ ያኔ ነው መከታተል የጀመርኩት ማለት ነው። ጅዳ ላይ በሕክምና ስህተት እንትን ያለው ማነው? መሐመድ ማን ነበረ ልጁ ረሳሁት ስሙ፣ ግን አሁን ወደ አሄራ ሄዷል። ያኔ ነው የምከታተለው ነበረው። እሱን ሚዲያ አቅርቦት ያው ፍትህ ያጣ ልጅ ፍትህ እንትን ብሎ ድምፁን አሰምቶ ሁሌም ማለት ነውና ብላቴናው መሐመድ ያው ሁላችሁ ያኔ ነው የምከተለው ነብዩ ሲራክ በነገራችን ላይ ከዛን ቀን ጀምሬ እከታተለዋለሁኝ። ዜናውን የሚጽፈው ነገር እኔ ጥሎብኛል። ረጅም ጽሁፍ ማንበብ አልወድም እና ግን እሱ ምንም ቢጽፍ ረጅም ጽሁፍ አነባለሁ እና ትክክለኛ ጋዜጠኛ ለዛም ደግሞ እውነተኛ መረጃ በማስረጃ እያስደገፈ እንትን ሰሞኑ የማህበራዊ ሚዲያውን ሰው ጥያቄ እንትን ብሎ ሱሌይማን አብደላ ያለበትን እንትን ብሎ ነበረና ዛሬ እንደዚሁም ደግሞ በጽሁፍ አስፍሮታል። ስለ ሱሌይማን አብደላ ለምትጨነቁም በሙሉም ደህና ነው። እናንተን ለማባበል ወይም ደግሞ እናንተን ለማስደሰት ሳይሆን በእውነት በእውነት ደውዬ አግኝቼዋለሁኝና በጣም ደህና ነው። አገር ገብቷል፣ ሳውዲም አይደለም እና አሁን ከሀገር ከቤተሰቡ ጋር ጥሩ ኑሮ እየኖረ ነው። ምንም የታገተም ነገር የለም፣ ምንም የለም፣ ደህና ነው፣ አትጨነቁ ብሎ ምናልባት ነብዩ ሲራክ page የምታውቁ ወይም ደግሞ ነብዩ ሲራክ ብላችሁ ፌስቡክ ላይ search ብታደርጉት ያው በሱ ስም የተከፈቱ ብዙ አሉ፣ ግን ስለ እሱ የጻፈው አለና ዛሬ ደህንነቱን ሰምተናል። እውነት በጣም ደስ ብሎኛል። እውነት ለመናገር በቃ እኔ እንጃ ብዙ እንትን ብሏልና ሁሌም የማስታውሰው ሰው ነው በአባይ ጉዳይ እኔ ብቻ ሳይሆን ብዙዎቻችሁን። ዛሬ ግን ባለበት ግን እርግጠኛ አልነበርንም። ብዙ ያው ብዙ ስለሚወራ ታውቃላችሁ፣ ያው ዛሬ ይነፈሳል ይነፈሳል፣ አንዱ ሳውዲ አንዱ ኢትዮጵያ ነው። ግን ብዙዎቹ ኢትዮጵያ ገብተዋል ነው የሚሉት የነበረው። እውነትም እኔ ነቢዩ ሲራክ ዜናው ስለማምነው ሁሌም እውነተኛ ነገር ስለሚያቀርብ ይዋሻል ብዬ አላስብም። ግን ዋናው ሰላም መሆኑ ነው። በዚህ በአባይ ግድብ ደግሞ የሆነ ቦታው ቢገኝ ምናምን ደስ ይለኝ ነበር እውነት ለመናገር፣ ምክንያቱም ብዙ ለፍቷል ደክሟል ማለት ነው። ስለዚህ ግን ዋናው ደህና መሆኑ ነው የሚልም አይጠፋም። የኔም ጥያቄ ያ ነው። ሱሌማን አብዱላ ተገኝተዋል፣ ደህና ነው፣ ሀገር ቤት ነው የሚኖረው፣ ከቤተሰቦቹ ጋር ነው፣ ጥሩ ኑሮ ነው የሚኖረው ተብሏል። እንግዲህ ያው ይሄም አንዱ ነው ማለት ነው። ሌላ እንግዲህ ያው 2017 ዛሬ ያልቋል፣ እያለቀ ነው። አሁን በሚቀጥለው 2018 ነው የሚቀጥለውና ያው 2018 እቅዳችሁ ምንድን ነው? ጭራሽ እቅዳችንም ልንገርሽ ልትሉኝ ነው። በ2017 ምንድን ነው ሰራችሁት? ጭራሽ የሰራ ነው የብር ቁጥሩ ነው ምናምን። ዛሬ አንዳንድ ማነው እንትንን እየጠየቀ ነበርና አንዱ ቤት ገዛሁ ይላል፣ አንዱ ወለድኩ ይላል፣ አንዱ መንታ ወለድኩ ይላል፣ አንዱ ሁለት ቤት ሰራሁ ይላል፣ አንዱ የእናቴ ቤት አሳደሱ፣ አንዱ እናቴ ቤት ገዛሁ ይላል። በቃ የእውነታቸውም ይሁን ግን አንዳንዱ ውሸት ይመስለኛል። አንዱ ደግሞ አራት መንታ ልጅ ወለድኩ አለች አለ። እንግዲህ ያደረጋችሁ ነው እውነትን ከሆነ ጥሩ ነው፣ ደስ ይላል። የወለዳችሁ ማሻላ አላህ ያሳድግላችሁ፣ የያዛችሁ ቤት መገዛችሁ ሁሉም ያዝልቅላችሁ። እንግዲህ ያው የ2017 አልፏል። የሆነ መስራት አለብን ነገር ምናልባት ሳንሰራ ተመልሶ ስለማይመጣ ያለፈው አልፏል ብሏል። የሚቀጥለው ደግሞ ሁሉም ነገር ምን ያሰብነው ነገር ምክንያቱም አንዴ ካለፈ አለፈ። ለምሳሌ ዛሬ የምንሰራውን ነገር ዛሬ ካልሰራ ነው ያልፋል፣ ነገ ነው የሚመጣው እንጂ ዛሬ ካለፈው በኋላ ዛሬ ተመልሶ ተዛዞሮ አይመጣም። Already አለፈ። ስለዚህ አንዳንዴ ነገ እንሰራዋለን ከነገ ወዲያ እንሰራዋለን ምናምን ብለን አንዳንድ በችላ ችላ እያልናቸው የምናልፋቸው ነገሮች አሉና እንግዲህ 2018 እኔ በተለይ የምመኘው ያው የሰው ልጅ ብዙ እቅድ ይኖረዋል። የተለያየ እቅድ የሁሉ ሰው እቅድ አይደለም። ግን እኔ ሁሌም እንደምለው ሁሌም ነው የምለው እኔ በቃ 2018 ሀገራችን ሰላም ሆኖ ማንም የሚበድልበት የማይበደልበት፣ የምር ሰላም ካለ እኮ ሁሉም ነገር አለ። የምሬ ነው የምላችሁ ታውቃላችሁ። ሰላም ከሌለ ምንም ቢኖራችሁ ምንም ምንም ምን በቃ ደስ አይልምና የሰው ልጅ ያው የሚያስፈልገው ሰላም ነው። ታውቃላችሁ ባለፈው 2017 2000 በቃ በየዛ በሰው በገዛ በሀገሩ ይህ ጦርነት የሚባል ነገር አለ። ሲፈናቀል በዛ ወገን በቃ ከየት መጣ ይባላል። ከየት ከኤርትራ ነው ወይስ ከሱዳን መጣ? በሀገሩ በአንዱ ቀበሌ በአንዱ በዛ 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 እየተፈናቀለ በገዛ ንብረቱ ባፈራው በቀዩ እንግዲህ መሬት የሁሉም ነው። አንድ ሰው መሬት ከለለው እንትን ማለት አይችልም። እና አላህ የዘረጋውን መሬት የሁሉም ይሆናል። ዋናው ሰላም ነው።
ምንም የማያውቁ ብዙ ያለቁ አሉ። በጦርነት ምክንያት ብዙ ብዙ እንትን ያሉ ነገሮች አሉ። እኔ እዚህ ያው ታውቃላችሁ ሁላችሁም በየብሔሩ በየአካባቢ ያለው ማለት ነው። እንግዲህ እኔ 2018 እንግዲህ ያው ሰላም እንዲሆን ምንም ኮሽታ እንዳይኖር በቃ ይሄ ምኞቴ ነው። ወላሂ በቃ ሀገራችን ሁሉም በነጻነት ከአንዱ ይህ ምንድን ነው ተሳቁ አለመኖሩ፣ አሁን አንዱ ብሄር ከአንዱ የሆነ ቦታ ሲሄድ ራሱ በስንት እንትን ነው በራሱ እንትን አልፎ ሲሄድ ወደ አንድ ክልል ተሳቆ ነው የሚያልፈው። እና እንደዚህ አይነት ነገር ቢጠፋ በቃ እንደ ራሱ አድርጎ የሆነ ጊዜ ዶክተር አብይ እንደዚህ ብሎ ነበር። ከዚህ በኋላ መታወቂያ ምናምን አያስፈልግምና መታወቂያ ይሄ ብሄር ምናምን ሁሉም ኢትዮጵያ ይሄ ነገር ቢሰመርበት የምር ደስ ይል ነበር። ማንም ከማንም እንትን ላይ ነበርና አሁን ግን 2018 እንደዛ ሆኖ ማንም ከማንም ሳይጠየቅ ማንም ከማንም ሳይሳቀቅ የፈለገበት ሰው ወጥቶ እንዲገባ፣ የፈለገበት አካባቢ ሄዶ እንዲሰራ፣ የፈለገበት ብሄር አልፎ ሄድ፣ ምክንያቱም ሀገሩ ነው። ሀገሩ እስከሆነ ድረስ የትም ዞሮ መስራት ያው መብት እንዳለው በቃ ይሄ ሰላም የሚነሱ ሰዎችን እነሱ እንግዲህ ሰላም ይስጣቸው፣ ቀልባቸው እንግዲህ በጥሩ ይመልሰው። 2018 እኔ መጀመሪያ ይሄ ሰላም ነው የምመኘውና ሀገራችን አላህ ሰላም ያደርግልን። ማንም ማንም በበደል የለበትም። እንደምታውቁት ብዙ ወንድሞቻችን ከሀገር እየወጡ በባህር የአሳ እራት ሆኖ የቀሩ አሉ፣ በበረሃ የቀሩ አሉና እንግዲህ አሁን አባያችንም ተሞልቷል። እንደፈለጉ ሀገራችን እንዲሰሩ በቃ ርዝቃችን ሁላችንም ርዝቅ ሀገራችን አስፍቶ ሁሉም እንደ ሌሎቹ እንደሚሰደዱት ሳይሆን በቃ ሌሎቹ እንደው እኛ ሀገር ተሰደው እንዲገቡ ያው ሀብታም ሆኖ ሰላም ኖሮ ማለት ነው። እና ብቻ ከምንም ከምንም በላይ እኔ ሰላም ነው የምመኘው። በቃ ሰላም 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 ሰላም፣ ሀገራችን አላህ ሰላም ያደርግልን። ይሄ ኮሸ የሚባል ነገር በቃ አንስማ፣ ስለ ድምፅ ስለ ጦርነት ምናምን በቃ ያሰማን፣ ይሄን ነገር ያርቅልን። ይሄ ነው የምመኘው 2018። ሁሉም ነገር ያው ከሰላም ይጀምራል። ሰላም ከሌለ ምንም አይደለም እና ምንም አያምርም። ሁሉም ነገር የሚያምረው ከሰላም ጋር ነው። በቃ ሰላም እንዲያመጣልን፣ ጦርነት እንዲያጠፋልን፣ ይህ በብሔር በብሔር የሚባሉ ሰዎች አላህ አደባቸውን እንዲሰጣቸው፣ በቃ ሁሉም ሙሉ በቃ ምንም ሳይሳቀቅ የሚኖርበት ከየትም ከየትም ሳይፈናቀል በገዛ ቀዬው በንብረቱ በቃ በመሬቱ ባለው ነገር ተብቃቅቶ እንዲኖር ምኞቴ ነው። በቃ አላህ ሰላም ያስፍንልን። 2018 ኢትዮጵያ ሰላም የሚጀምርበት ሰዓት እንዲሆን ምኞቴ ነው። በቃ የኔ ምኞቴ ነው። እናንተም የተለያየ ምኞት ሊኖራችሁ ይችላልና እንግዲህ ከስደትም አላህ በሰላም ሀገራችን አስገብቶን ርዝቃችን ሀገራችን ከፍቶልን አባያችን ሞልቷል። ያው ትላንት ከትላንት ወዲያ ነገራችን ላይ ሻንጣ መረተቡ አሉ። የእንትኑ ያው አባይ ሞልቷል ተብሏል። አባይ ሊጠጡ ይሁን አላቅም። በአንዴ በቃ ከዚህ በኋላ ስደት የለም። አንዷ ጭራሽ መዳሜን አኮረፈች አለችና የእውነቴ ነው ብላ ምላ ነው ተናገረችው። ቲክቶክ ላይ ሰምቻት ማለት ነው። መዳሟ ምን እንዳናደዳት አላቅም። ግን እኔ መስሪ መሆን አለባት አልኩኝ። ሰባት በቃ ይቺማ መስሪ መሆን አለባት፣ ሌላ ምንድን ነው አልኩኝ። የምን ትናደዳለች? እንግዲህ እያንዳንዳችሁ ሻንጣችሁ ረትባችሁ ወደ ሀገራችሁ በቃ መሸከፍ ነው። 2018 እንግዲህ የሰላም የአንድነት የፍቅር አላህ ያድርግልን። በቃ ሰላም ያውርድልን። ይህ መባላላት፣ ይህ መነቋቆር፣ ይሄ መገዳደል፣ ይሄ መፈናቀል በቃ ይብቃ በቃ ብሎ 2018 በቃ በሰላም በቃ ሰላም እንዲወርድ በቃ ምኞቴ ነው። በቃ የምሬ ነው የምላችሁ። በቃ እንደነገርኳችሁ ሁሉም ነገር ሰላም ሲሆን ነው የሚያምረው። ሰላም ከሌለ ምንም ጥሩ ነገር የለምና መጀመሪያ ሰላም ይሆን። ያው በየእምነታችሁ የሀገራችን ሰላም እንዲሆን ዱዓ አድርጉ ወይም ደግሞ ጸልዩ። ሰላም ከሆነ ሁሉም ነገር አለ ማለት ነው። ይሄ ነው እኔ ምኞት። ከምንም በላይ ሰላም፣ የሀገር ሰላም ይሻላል። የትም የትም መግቢያችን ሀገራችን ነውና የሰው ሀገር የሰው ነው እና ሰላሙን ያስፍንልን ማለት ፈልጋለሁኝ። በተረፈ ሰላማችሁ ይብዛ። እዚህ ቪዲዮ አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብራችሁን ሆኑ ማለት ነው። እንግዲህ ኖላዊ ከጥፋታቸው ተጸጽተው ይቅርታ ብለው ከነገ ጀምረው የሚለቁልን ይመስለኛል። ካልሆነ ደግሞ እንግዲህ እነሱም የ2018 አይደል እንደው እነሱ መለወጥ አለባቸው ብዬ አስባለሁ። ያው እነሱ ይለወጡ፣ ከእነሱ ይጀምራል። ሰላማችሁ ይብዛ። ቪዲዮ like አድርጉት። Bye bye።